ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ወደ ፕሮግራማችን ከመግባታችን በፊት ይህንን ማለዳ ባርኮ የሰጠንን ጌታችንን እስቲ አብረን በጸሎት እናመስግነው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ ይህም ማለዳ ስለሰጠን። በዚህ ማለዳ ያንተ ምሕረት፣ ቸርነት፣ በጎነትና መልካምነት ከኛ ጋር ስለሆነ ክብር ምስጋና ለዘላለም ለአንተ ይሁን። በነገር ሁሉ ከፍ በል። ይህንን የማለዳ ቁርስ ባርክልን፣ በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም። እንግዲህ የቆላስይስ መጽሐፍ ምዕራፍ 1 ነው እየተመለከትን ያለ ነው። በትናንትናው ዕለት ቁጥር 21 እና 22ን ተመልክተን ነበረ። እንዴት ነቀፋና ነውር የሌለን አድርጎ ቅዱስ አድርጎ ለእግዚአብሔር እንዳቀረበን ተመልክተናል። እንዲሁም ደግሞ በሱ ሞት ከእግዚአብሔር ጋር እንዴት እንዳስታረቀን ለማየት ሞክረናል። እንግዲህ ወገኖቼ እንደው ወደ መልእክቴ ከመግባቴ ዘመን እጅግ በጣም ክፉና አስቸጋሪ ዘመን ነውና በእግዚአብሔር ቃል ላይ ያለን ነገር ብርቱ ሊሆን ያስፈልጋል። ለዚህም ነው እኛ በየማለዳው ለእናንተ ይህንን የተባረከና ቅዱስ የሆነውን የእግዚአብሔርን ቃል አጠር ባለች ደቂቃ ውስጥ አብረን እየተካፈልን እግዚአብሔርን ወደ መምሰል ማደግ እንድንችልና ከዘመኑ ክፋት ደግሞ እንድንጠበቅ እንደሚረዳን ስለምናምን ነው። ስለዚህ እናንተም ደግሞ share፣ like፣ subscribe እያደረጋችሁ አንድ ሰው ለ10 ሰው share እያደረገ ይህ ቃል ወደ ሁሉም እንዲደርስ ብታደርጉ ደግሞ የበለጠ አገልግሎታችን ወይም ደግሞ ከኛ ጋር እያገለገላችሁ አገልግሎታችን ይሰፋል ለማለት ነው። እንግዲህ በዛሬው ዕለት የምንመለከተው ቁጥር 23 ነው። እንደዚህ ይላል፣ አነበዋለሁ። ይህም ተመስረታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። እንግዲህ የተመሰረትንበት በዚህ ሕያው በሆነው በወንጌል ቃል ላይ ነው። መሰረታችን ኢየሱስ ክርስቶስ ነው። በዚህ መሰረት ላይ እየታነጽን እንድናድግ ደግሞ እግዚአብሔር አምላክ ይፈልጋል። በምድር ላይ የሚያናውጡ ብዙ ነገሮች አሉ። ነገር ግን ሳንናወጥ ጸንተን ለመኖር የሚያስችለን ነገር ቢኖር በዚህ ቃል ውስጥ መሙላት ነው። ይህ ቃል በውስጣችን ሲሞላን ኃይልና ጉልበት ይሆነናል፣ ብርታትና ጥንካሬን ይሰጠናል። ምክንያቱም ቃሉ ሰማይና ምድር የተፈጠረበት ሕያውና የማያልፍ ዘላለማዊ ስለሆነ ነው። ለዚህ ነው ተመስርታችሁና ተደላድላችሁ የሚለን፣ ከሰማችሁት ከወንጌል ተስፋ ሳትናወጡ ብሎ የሚነግረን። ምክንያቱም በምድር ላይ የሚያናውጡ ነገሮች ብዙዎች ናቸው። በተለይም በዚህ በመጨረሻ ዘመን ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች ወደ ምድር ላይ እንደ አሸን የፈሉበት ጊዜና ሰዓት ነው። በሚያባብል በሚያማልልና ለስጋ በሚመች ትምህርቶችና ስብከቶች ብዙዎች ተጠልፈው ሲወድቁ ተመልክተናል። ከተጠሩበት እውነትና ከተጠሩበት ነገር ሲጎሉም አይተናል። እኔ በዚች የ32 ዓመት አገልግሎት ዕድሜ ብዙዎች በስህተት ትምህርት ተጠልፈው ወደ ዓለም ተመልሰው ከዓለም ጋር ሲያቦኩ ተመልክቻለሁ። ለዚህ ነው እንዳንናወጥ ከተመሰረትንበት መሰረት ከእውነቱ ዝንፍ እንዳንል ጸንተን እንድንኖር ሊረዳን የሚችል የወንጌል ተስፋ ብቻ እንደሆነ እንድናውቅ ያስፈልጋል። በእርሱ ስንሞላና ስናውቅ እንደሆነ ያስፈልጋል። ለዚህ ነው የሚያናውጡ ነገሮች ወዲህም ወዲያም የሚገፉን፣ በባህር ላይ እንደወደቀ ኩበት እያንሳፈፈ ከአንዱ ወደ አንዱ የሚያላጋ የትምህርት ማዕበልና የትንቢት ማዕበል በሞላበት ዓለም ውስጥ ነን ያለነው። ትንቢት አያስፈልግም ማለቴ አይደለም። በአግባብ በስርዓት ከእግዚአብሔር ሰምቶ አቅጣጫን አመልክቶ ለማነጽ ለማሳደግ ይረዳል። መጽሐፉም የሚለን ትንቢትን የሚናገር ለማነጽ እንዲናገር ነው የሚያስተምረን። ነገር ግን ዛሬ የብዙዎች ሕይወት የተሸረሸረበት ዋና ምክንያት መሰረታችንን ስንለቅ ነው። መሰረታችን ደግሞ የእግዚአብሔር ቃልና የእግዚአብሔር እውነት ነው። አንድና አንድ ነው። ይህ ቃል የጸና የትንቢት ቃል ነው። ሁሉ ትንቢቶች ይሻራሉ፣ ይህ ቃል ግን አይሻርም። ስለዚህ በዚህ ቃል ላይ ስንቆም፣ በዚህ ቃል ላይ ስንበረታ፣ በዚህ ቃል ላይ ስንጸና ወደፊት መሻገርና በተለይም ጌታ ኢየሱስ ክርስቶስ ሊመጣ በደጅ በሆነበት ጊዜ ወደ ዘላለም ሕይወት ለዘላለም ከእሱ ጋር ለመኖር የተሰጠንን ዕድልና ተስፋ ለመውረስ እንችላለን። እንግዲህ ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው ይለናል ጳውሎስ። የመጀመሪያም ወንጌልን የሰበከልን የናዝሬቱ ኢየሱስ ራሱ ነው። ማርቆስ ላይ እንደሚነግረን ይህ ወንጌል ዛሬ ደግሞ በእኔና በእናንተ ይሰበካል። ስብከት ማለት የግድ መድረክ መፈለግ ማለት አይደለም። የክርስቶስ ሞቱንና ትንሣኤውን ዳግም ምጽአቱን በሄድንበት በቆምንበት ለወዳጆቻችን፣ ለወንድሞቻችን፣ ለእህቶቻችን ልናወራላቸው እንችላለን። ያንን ስናወራላቸው እርሱ ደግሞ በልባቸው ውስጥ ቃሉን ያትመዋል፣ ያጸናዋል፣ ወደ መዳንም ያመጣቸዋል። ስለዚህ ወገኖቼ ጳውሎስ በዚህ ስፍራ ሲነግረን የእርሱ አገልጋይ ሆንኩ አለ። እንዴት መባረክ ነው የጌታ አገልጋይ መሆን! ሰውን ለምድር ሥራ እንኳን ይቀጠራል፣ ለምድር ደሞዝ ይኖራል። ለሰማይ ደሞዝና ለሰማይ አገልግሎት ደግሞ መኖር ክብር ነው። የግድ ሁላችንም በሙሉ ጊዜ በሚባል አገልግሎት እንሳተፋለን ማለት አይደለም። ነገር ግን በተሰጠን ጸጋ በሕይወታችን የቀመስነውን ያየነውንና የሰማነውን ልንናገር፣ ልናወራ፣ ልናስተምር፣ ልንሰብክ ተጠርተናል። ሁላችንም ካህናቶች ነን። ሊቀ ካህናችን ደግሞ ኢየሱስ ክርስቶስ ነው። ለዚህ ነው በሃይማኖት ጸንታችሁ ብትኖሩ የሚለን። ጸንቶ መኖር። አዎ፣ ብዙ የሚያፍገመግም ነገር ባለበት ዓለም ውስጥ ለመጽናት ኃይል፣ ጸጋ ያስፈልጋል። ይህንን ደግሞ በእርሱ ፊት በርከክ ስንል እንቀበለዋለን። ኃይላችንም ይታደሳል፣ ጸጋውም ይደግፈናል፣ ይረዳናል፣ ያበረታናል። ስለዚህ ይህንን አውቀን ልንበረታ ያስፈልጋል። ለዚህ ነው ኤፌሶን 3 16 17 ላይ በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን የሰጣችሁ የእናንተ ስርና መሠረት በፍቅር ይጸና ዘንድ ይለናል። እንግዲህ በፍቅር ይጸና ዘንድ እንድንጠነክር፣ እንድንበረታ ማደግ ያስፈልገናል። ለማደግ ስጋችን ምግብ እንደሚመገብ ሁሉ፣ ስጋችን እንጀራ፣ ውሃ እንደሚያስፈልገን ሁሉ ለመንፈሳችንም ደግሞ የእግዚአብሔር ቃል ያስፈልገናል። የእግዚአብሔርን ቃል እየተመገብን እንድናድግ ያስፈልገናል። ሮሜ 11:22 ላይ እንግዲህ የእግዚአብሔርን ቸርነትና ጭካኔ ተመልከቱ። ጭካኔ በወደቁት ላይ ነው፣ በቸርነቱ ግን ጸንተ ብትኖር የእግዚአብሔር ቸርነት በእናንተ ላይ ነው፣ ያለዚያ እናንተ ደግሞ ትቆረጣለህ እያለ ይናገራል። እንግዲህ ጸንተን እንድንኖር ያስፈልጋል። ከሚያፍገመግመን ከሚገፋን ነፋስ ልናመልጥ፣ ከትምህርት ነፋስ ልናመልጥ፣ ከትንቢት ነፋስ ልናመልጥ፣ ምድር ምድርን ከሚሸት ነገር ልናመልጥ፣ የሰማዩን ገልጦ ከሚያሳየን ነገር ጋር ተንበርክከን በእግዚአብሔር ፊት እየተጋደልን ወደተጠራንለት ወደዛ ወደ መጨረሻ ተስፋ ልንደርስ ያስፈልጋል እላለሁ። እንግዲህ ለዛሬ ማለዳ ያለኝን መልእክት እዚሁ ቋጫለሁ። ነገ በሚቀጥለው ክፍል እንገናኛለን። ከመጨረሳችን በፊት እስቲ አጭር ጸሎት እናደርጋለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ ድንቅ ማለዳና ስለ ቃልህ እናመሰግንሃለን። ነው ደግሞ በፊትህ እንጸና ዘንድ እንበረታ ዘንድ ጸጋና መንፈስህ እንዲያግዘን በኢየሱስ ክርስቶስ ስም እንጠይቃለን። የደከመን የምታበረታ፣ የወደቀን የምታነሳ፣ የሳተን የምትመልስ አንተ ነህና በኢየሱስ ክርስቶስ ስም እጆችህን ዘርግተ በእኛ ላይ መልካምነትህን እንድትገልጥ እንጠይቅሃለን። እግዚአብሔር ሆይ በዚህ ሁሉ ግን ክብር ላንተ ይሁን። ስለ መልካምነትህ፣ ስለ ምሕረትህና ስለተደረገልን ቸርነት ሁሉ ምስጋናን በፊትህ እናቀርባለን። ሁሉ ላንተ ክብር ይሁን። ቀኑን ሁሉ ባርክልን። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።